قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ሙሐረም 16 1436 የተለያዩ ነጥቦችን የምናይበት ፕሮግራማችን፣ ባለፈው ባል ሚስቱ ላይ ያለው ሐቅ በሚል የተሳሳቱ ብዙ ደዒፍ ሐዲሶችን ሐታ ንጹህ ዐቅል የማይቀበላቸው ነገሮችን የያዘ ኦዲዮ መለቀቁን ተከትሎ እዛ ላይ ማስተካከያ እየተሰጠ ትክክለኛ ሐዲስ ላይ የተገኙ የባል ሐቆችን መጥቀሳችን ይታወሳል። በዛሬው ፕሮግራሜ ባይበልጥ ትኩረት የምሰጠው ሚስቶች ባሎቻቸው ላይ ያላቸው ሐቅ ላይ ነው። ባለፈው ፕሮግራም ሚስቶች ያለባቸውን ሐቅ ዳሰናል። እንደዚሁ ብዙ ጊዜ እህቶች ብዙ ጊዜ የሚነገረው የባሎች ሐቅ ነው፣ የሚስቶች ሐቅ ስለምንድን ነው ማይዳሰሰው ይላሉ። በእርግጥ ይዳሰሳል ሁሉም። አንዳንድ አጋጣሚዎች፣ አንዳንድ ሁኔታዎች ላይ የሚስቶችን ሐቅ ትንሽ ሐቁን አሳንሰውት ሊሆን ይችላል። እነሆ ይህቺ ምድር ከጊዜ በኋላ እንደምትጠፋ ሁላችንም እናውቃለን። ምድር ላይ ካሉ ደስ ከሚሉ ነገሮች አንዱ የትዳር ህይወትን። የትዳር ህይወት ደስ የሚለው ባልም ሲያስብለት ሚስትም ስታስብለት ነው። አላህ ስብሓነሁ ወተዓላ ትዳርን ጋብቻን ከባዱ ውል ብሎታል። ይህን ትልቅ ውል መጠበቅ ባልና የሚስት ግዴታ ነው። ያ አዩሃ አለዚነ አመኑ አውፉ ቢልዑቁድ፣ እናንተ ያመናችሁ የአላህ ባሮች ሆይ ቃላችሁን ሙሉ፣ ውላችሁን ጠብቁ ብሏል። ከነዚህ ውሎች ሁሉ ከባዱ የጋብቻ ውል ነው። ጋብቻ ያማረ እንዲሆን ስኬታማ እንዲሆን ግዴታዎችን ማወቅ ተገቢ ነው። ማወቅ ብቻም ሳይሆን መተግበር፣ እንደዚሁ መቻቻል፣ ስህተቶችን እንዳላዩ ማለፍ ካልተቻለ በስተቀር ትዳሩ ዘለቄታ አይኖረውም፣ ያማረና ስኬታማም አይሆንም። እነሆ ሐቆች ይጠበቁ ዘንድ ውሉም ይቀጥል ዘንድ በሕይወትም ደስተኛ ይኮን ዘንድ ባልና ሚስት ሁለቱም መብትና ግዴታቸውን ሊያውቁና ተግባራዊ ሊያደርጉ ይገባል። ባጭሩ እንደሚከተለው ይታያል የባልና ሚስት ሐቅ። መግቢያ ላይ እንደጠቀስኩት በዚህ ፕሮግራማችን የበለጠ ትኩረት የምንሰጠው ለሚስት ሐቅ ነው። ሆኖም ሳለ ግን የባልን ሐቅ አጠር ባለ መልኩ ገልጸን እናልፋለን። ከባል ሐቆች አንዱ ቤት ውስጥ እሱ የማይፈልገው ሰው እንዲገባ መፍቀድ የለባትም። ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ወላ ተእዘነ ፊ በይቲሂ ኢላ ቢኢዝኒሂ ብላ፣ አንዲት ሴት ልጅ ባሏ ቤት ውስጥ እሱ የማይፈልገው ሰው እሱ ሳይፈቅድ እንዲገባ ማድረግ አይፈቀድላትም ብለዋል። እንደዚሁ በዚህ ሐዲስ መግቢያ ላይ ባሏ ሀገር ውስጥ ያለ ሱና ጾም ሳታስፈቅደው መጾምም አትችልም ብለዋል። አንደኛው ቤት ውስጥ እሱ የማይወደው ሰው እሱ የማይፈልገው ሰው እንዲገባ መፍቀድ የለባትም። እንደዚሁ ሀገር ውስጥ ያለ ሱና ጾም መጾም አትችልም ሳታስፈቅደው ሳታሳውቀው ማለት ነው። የሚገባው ሰው ዘመዷ ከሆነ መሕረሟ ከሆነ እሱና እሷ ተነጥለው አንድ ቤት ቢቀመጡ ችግር ያሌለው ሰው ከሆነ ቢገባ ችግር የለውም። ላኪን ከዛ ውጭ ያለ ማንኛውንም ሰው ባሏ ሳያቅ ከሱ ጋር ሰው ሳይኖር ልታስገባ አይፈቀድላትም። ጾሙን በተመለከተ ሱና ጾሞች የሐሙስ፣ የሰኞ ጾም፣ አያመል ቢድ መሰል የሆኑ ከፈርድ ውጭ ያሉ ጾሞችን ስትጾም ባሏን ማሳወቅ ይኖርባታል። ሶስተኛው ሐቅ ከቤት ስትወጣ አስፈቅዳው እንጂ መውጣት አትችልም። ያለ ፈቃዱ እንዳትወጣ መከልከል ይችላል። እነሆ ሴት ልጅ ከቤት ከወጣች የተለያዩ ዲኗም ላይ ህይወቷም ላይ አደጋዎች ሊገጥሟት ይችላሉና ባሏን አስፈቅዳ አሳውቃ እንጂ መውጣት የለበትም። እምቢ ብላ የወጣች እንደሆነም ሴት ልጅ ወንጀለኛ ትሆናለች። እሺ ብላ የባሏን የሸሪዓን ህጋት አክብራ ጠብቃ የተቀመጠች እንደሆነ ሳታስፈቅድ ያልወጣች እንደሆነ ደግሞ አጅርን ታገኛለች። ባል ሚስቱ ላይ ካለው ሐቅ አራተኛው በፈለጋት ጊዜ ሸሪዓ የፈቀደለትን እንደዚሁ በተፈጥሮ የሚፈልገውን ነገር ከእሷ ማግኘት በፈለገበት ጊዜ እሺ ማለትና መታዘዝ ግዴታ ይሆንባታል። ባለቤቱን በጠየቀበት ጊዜ እሺ የማለት ግዴታ አለባት፣ ሸሪዓዊ ምክንያት ካሌለ በስተቀር የወር አበባ ደም ላይ ከሆነች፣ የወሊድ ደም ላይ ከሆነች አይ ማለት ትችላለች። አቡ ሁረይራ ረዲየላሁ ዐንሁ ከነቢ ባስተላለፉት ሐዲስ ኢዛ ደዓ ረጁሉ ኢምራአተሁ ኢላ ፊራሽሂ፣ ወንድ ሚስቱን ወደ አልጋው ሲጠራት እምቢ ያለችውና እሺ ሳትለውም ያደረች እንደሆነ ለዐነትሀ ልመላኢከቱ ሐታ ቱስቢሐ እስኪነጋ ድረስ የአላህ መላኢኮች ይረግሟታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይቅርታ ጠይቃው የፈለገውን ነገር እስካላደረገች ድረስ መላኢኮች ይረግሟታል። ከላይ እንደጠቀስነው የወር አበባ ደም ላይ ሆና የወሊድ ደም ላይ ሆና አይቻልም። እንደዚሁ ህመም ላይ ሆና በሽታ ላይ ሆና አስገድዶ ማድረግ አይቻልም። ባል ሚስቱ ላይ ካለው ሐቅ አምስተኛው አለመግባባቶች ተከስተው በሰላማዊ መንገድ መፍታት ካልተቻለ በቁርአኑ በተጠቀሰው መሰረት ሶስት እርምጃዎች አሉ። እነዚያን መውሰድ ይቻላል። ቃለ ተዓላ ወላቲ ተኻፉነ ኑሹዘሁነ ፈዒዙሁነ ወህጅሩሁነ ፊል መዳጅዒ ወድሪቡሁን። ባላቸው ላይ የሚያምፁ የሚያስቸግሩ የሚኮሩ ሴቶችን ፈዒዙሁነ በመጀመሪያ ደረጃ ምከሯቸው፣ ተው በሏቸው፣ ገስጿቸው። እምቢ ካሉ ወህጅሩሁነ ራቋቸው፣ አኩርፏቸው። በመጀመሪያ ደረጃ ሌላ ጊዜ አብራችሁ እንደምትተኙት ሙሉ በሙሉ አትተኙ፣ መኝታ ላይ ጀርባ ስጧቸው። ይህ ካልበቃ ደግሞ ካልጋ ሙሉ በሙሉ ራቁ፣ ተለይታችኋቸው ተኙ። ላክን ቤት ጥላችሁ አትሄዱ። ይሄ ትልቁ ስህተት ነው። ማኩረፍ ሲባል በሸሪያችን በአልጋ መራቅን እንጂ ቤት ጥሎ መውጣትን ውጪ ማደርን አይደለም የሚፈለገው። ይህ ካልተሳካ በዚህም ካልተመለሰችና ካልተስተካከለች ወድሪቡሁና እምቷቸው ብሏል ሸሪያችን። እሺ ብለው ግን ከተስተካከሉ ያኔ እንደዚህ ያረግሽ ያላችሁ በየጊዜው አጨብጭቧቸው፣ እንደዚሁ የድሮ ምክንያት ያረጋችሁም አዛ አታርጓቸው ብሏል። ግን ይህን መምታት በተመለከተ ረሱላችን ሰለላሁ ዐለይሂ ወሰለም በምን መልኩ እንደሆነ ገልጸዋል። ወድሪቡሁና ደርበን ገይረ ሙበሪሕ የማያቆስል አካልን የማይጎዳ የማያደማ ብሏል ዐለይሂ ሰላቱ ወሰላም እንጂ እነዚህ አደቦችን ሳይጠብቅ ሳይመክር ሳይገስጽ ለማስተካከል ሳይሞክር አላጡል እጁን ወደ ሚስቱ ይሰንዝር ማለት አይደለም። እንደዚሁ ባገኘው ነገር ያገኘውን የሰውነት አካሏን ይምታ ማለት አይደለም። ፊት መምታት እንደማይቻል ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። እነሆ ሸሪዓ ምቱ ብሏልና ብሎ በተናደዱ ቁጥር ምስኪን የሆነችውን እህቱን ምስቱን ጠብዓን ይሄ ኡኽቱሁ ፊላህ ሲፈልግ በጫማ ሲፈልግ አጠገቡ ባለ ዱላ ሱብሓነላህ ሐታ እስከ ህይወት ማለፍ ድረስ የሚደርሱ አሉ። ይሄ ዙልም ነው፣ ግፍ ነው፣ በደል ነው። ሸሪያችን ምቱ ያለው እነዚህ ሶስት መርሐላዎችን አስቀምጧል። በጥቅሉ አይደለም የሚመታው። እስላም ሴትን ምቱ ይላል ይላሉ ሰዎች፣ እስላምን ያንቋሽሹታል። እስላም ገደብ ስላበጀለት ስላስተካከለው እስላምን ይተቹበታል። በየደቂቃው የሚመቱ ሴቶች አሉ ዓለም ላይ በየደቂቃው ብዙ ሴቶች ይመታሉ። ያውም ሰለጠንን ያሉ የሰውን ሐቅ እንጠብቃለን የሚሉ ምዕራባውያን አውሮፓውያን ዘንድ ሴቶች ይመታሉ። ያውም ሲመቱ እርሳቸው የሚያረግፉ አሉ፣ ባገኙት ነገር የሚመቷቸው፣ በጮቤ የሚወጓቸው አሉ። እስላም ይህን ሁሉ ከልክሏል። ሐራም ነው፣ አይቻልም። ከዛ በፊት ደግሞ በጸባይ በተግሳጽ በምክር ለማስተካከል ሞክሩ። ይሄ ቁርአን ላይ በግልጽ የተቀመጠ ነው። ሱረቱ ኒሳ 34ኛው አያ ላይ ልንሽረው እስላምን ያሰድባል፣ እስላምን ያስነውራል ልንለው አይገባም። ያለ ዋቂዕ ነው፣ ተጨባጭ ነው። ላኪን ብዙ ነገር ወደ እስላም ሲመጣ በዚህ ምክንያት እስላምን ሲያንቋሽሹ ይታያል። አቅላቸው ስለተበላሸ እንጂ መሆን ያለበትን ነገር እንጂ እስላም አይደነግግም። ይህ ጉዳይ በመሰረቱ ለብቻው ሰፋ ተደርጎ መዳሰስ ያለበት ጉዳይ ነው። ላይ እንደጠቀስነው የእስላም ጠላቶች ይህን ተጠቅመው እስላምን ለማንቋሸሽ ይሞክራሉ። እንደዚሁ አላህን የማይፈሩ ወንዶችም ይህን ተንተርሰው ሴቶችን አዛ ሲያደርጉ ይታያል። ይህ ነገር የተፈቀደውና የተደነገገው አደብ ለማስያዝ ነው እንጂ ለመበቀል ቁጣን ለማብረድና ሴትን ልጅ ለማጥቃት ለመጉዳት በሚል አይደለም። እነሆ አያቱ ላይ የቁርአን አያው ላይ ቅድም እንደጠቀስነው ሶስት መርሐላዎች ሶስት ደረጃዎች አሉት። መጀመሪያ መምከር፣ እንደዚሁ መኝታ ላይ መራቅና ቤት ውስጥ ማኩረፍ። ይህ ቅደም ተከተል ዑለሞች ዋጅብ እንደሆነ ገልጸዋል። በመምከር ካልተቻለ በማኩረፍ ካልተቻለ ነው ወደ እርምጃው የሚካሄደው። እርምጃውም የሚወሰደው በሰላማዊ መንገድ መፍትሄዎችን ማስገኘት ካልተቻለ ነው። የመፍትሄዎች ሁሉ መጨረሻው ሌላ መፍትሄ ያልተገኘ እንደሆነ ነው የሚደረገው። እንደዚሁ አካልን የሚጎዳ መሆን እንዳሌለበት ገልጸናል። በአንዳንድ ዑለሞች በመፋቂያ በስዋክ ሁሉ ይምታ ይላሉ። ምክንያቱም የተፈለገው አደብ ማስያዝ ነውና ሕፃን ልጅ ሲያስቸግር እንደሚቆነጠጠው እንደዚሁ ወንዶች ድንበር ሲያልፉና ማድረግ ያሌለባቸውን ነገር ሲያደርጉ ፍርድ ቤት ቀርበው እርምጃ እንደሚወሰድባቸው ሴት ልጅም ባሏን ስታስቸግር ሐቁን ሳትጠብቅ ስትቀር የሚወሰድ እርምጃ እንጂ ወንድ ወንድ በመሆኔ እያለ ሴትን ልጅ ሊመታና ቁጣውን ለማብረድ በሆነ ባልሆነው እሷን ሊያጠቃና ሊያሰቃይ ተብሎ የተደነገገ ህግ አይደለም። እንደዚሁ ሴት ልጅ ባሏን ልታከብር እሺ ልትል ልትታዘዝ ይገባል። ይህ ካለ፣ መታዘዝ ካለ፣ መከባበር ካለ ይህ ነገር አስፈላጊ ሆኖ አይገኝም። ወንድ ይሄን ለማድረግ አይገደድም። በላጩ ግን በየትኛውም መልኩ ሴት ልጅን አለመምታት ነው። ኢማም ሙስሊም ከእናታችን አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ما ضرب رسول الله صلى الله عليه وسلم شيئا قط بيده ولا امرأة ولا خادما إلا أن يجاهد في سبيل الله። ነቢ ሰለላሁ ዐለይሂ ወሰለም በእጃቸው ማንንም መተው አያውቁም። ሴትም ይሁን አገልጋይም ይሁን መተው አያውቁም። በአላህ ስብሓነሁ ወተዓላ መንገድ በሚታገሉበት ጂሃድ በሚያደርጉበት ጊዜ ካልሆነ በስተቀር ሰውን መተው አያውቁም። በላጩ ይሄ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተሉ ነው። በል ሐዲታቸው ላይ ሚስቶቻቸውን የሚመቱ ጥሩ ሰዎች አይደሉም ብሏል። እንደዚሁ ምናልባትም አንዳችሁ እኮ ሚስቱን ጠዋት ላይ ግመል እንደሚገረፈው እንስሳ እንደሚገረፈው ገርፏት ማታ ከሷ ጋር መተኛት ፈልጎ ነይ ሊላት ሊጠራት ይችላል በማለት ይህ ተገቢ እንዳልሆነም ተናግረዋል ዐለይሂ ሰላቱ ወሰላም። ስድስተኛው ባሏን ክብሩን መጠበቅ አለባት፣ ህይወቱን መጠበቅ አለባት፣ ንብረቱን መጠበቅ አለባት። እነሆ የእሱን ንብረት ለማንም አሳልፋ መስጠት አይገባትም። የእሱን ክብር የሚነካ ነገርም ማድረግ የለባትም። እንደዚሁ ህይወቱንም መጠበቅ ይኖርባታል። በምንም መልኩ እነዚህ ነገሮችን ቸላ ልትል አይገባም። ሰባተኛው በቻለችው ያክል ልታገለግለው ልትካድመው ይገባል። ነቢ ሰለላሁ ዐለይሂ ወሰለም ፋጢማ የቤት ውስጥ ስራ እንድትሰራ፣ ዓሊ የውጩን ስራ እንዲሰራ አድርገዋል ዐለይሂ ሰላቱ ወሰላም። የነቢዩ ልጅ የሆነችው ፋጢማ ቤት ውስጥ ስራ ትሰራ ነበርና ሴት ልጅ ቤት ውስጥ ያሉ ስራዎችን ልትሰራ አቅም ካለው ባሏ ሰራተኛ ካመጠላት ጥሩ መክፈል ግዴታ ይሆንበታል የሰራተኛን ደመወዝ። ካሌለ ግን ተባብረው ሊሰሩ ይገባል። በቻለችው ያክል ባሏን መንከባከብ ይኖርባታል። ልብሱን ማጠብ፣ ልብሱን መተኮስ፣ ምግቡን ማብሰል፣ ልጆቹን መጠበቅ ዋናው የሴት ልጅ ስራም ይሄ ነው። ውጪ ወጥታ የተለያዩ ችግሮች እየደረሱባት ወንድ እየለከፋት ቀልቧን እየሰበራት ከምትሰራ ቤት ውስጥ ቁጭ ብላ ይሄን ቋሚ ስራዋን ትስራ፣ የሚያስፈልገውን ነገር ባሏ ያደርግላት፣ ክብሯ እንደተጠበቀ ትኖራለች። ስምንተኛው ሐቅ መንገድ የሚሄድ ከሆነ ጉዞ የሚያበዛ ከሆነ እንሂድ ብሎ ማዘዝ ይችላል። እምቢ ማለት አትችልም። ሸሪዓ የሚቀበለው የጤና ወይም ደግሞ ሌሎች ምክንያቶች ካሏት እንጂ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሰፈር ሲሄዱ ያኒ ጉዞ ሲጓዙ በሚስቶቻቸው መሃል ዕጣ በመጣል ዕጣ የወጣላትን ሚስታቸውን ይዘው ይጓዙ ነበር። እንደዚሁ ሰሓቦችም ይሄንኑ ያደርጉ ነበር። በጥቅሉ ሴት ልጅ የባሏ ሐቅ ከባድ እንደሆነ ልታቅ ይገባታል። በመልካም እስካዘዛት ልትታዘዘው፣ ከመጥፎ ነገር እስከከለከላት ልትከለከል ይገባታል። መልካም የምንለው ማንኛውም ባሏን የሚያስደስት ነገር ከሸሪዓ ጋር እስካልተጋጨ ድረስ፣ መጥፎ የምንለው ማንኛውም ባሏን የሚያስቀይም ነገር በሸሪዓ አድርጎት ተብሎ እስካልታዘዘ ድረስ ልትተወው ይገባል። እነሆ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሚስት የባሏ ሐቅ እሷ ላይ ከባድ እንደሆነ ሲናገሩ ኢማም ኢብኑ ማጃህ በዘገቡት ሐዲስ لو كنت آمرا أحدا أن يسجد لغير الله لأمرت المرأة أن تسجد لزوجها፣ የሰው ልጅ ለሰው ልጅ እንዲሰግድ የሚፈቀድ ቢሆን ሚስት ለባሏ እንድትሰግድ አዛት ነበረ። የሙሐመድ ነፍስ በእጁ ባለችው በአላህ ምላለው لا تؤدي المرأة حق ربها حتى تؤدي حق زوجها፣ ሴት ልጅ የጌታዋን ሐቅ በአግባቡ አትወጣም የባሏን ሐቅ እስካልተወጣች ድረስ ይላል። እጅግ በጣም የባሏ ሐቅ ከባድ እንደሆነ የገለጹበት ሐዲስ ነው። የባልሽን ሐቅ መጠበቅሽ የጌታሽን ሐቅ እንድትወጪ ያደርጋል። በመጨረሻም ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የትኛዋም ሴት ልጅ ጌታዋን በአግባቡ ካመለከች፣ አምስት ወቅት ሶላቷን ከሰገደች፣ ረመዳንን ከጾመች፣ ራሷን ከዝሙት ከጠበቀችና ባሏን ከታዘዘች ከስምንቱ የጀነት በሮች በፈለገሽው ግቢ ትባላለች ብለዋልና የባልሽን ሐቅ ጠብቂ። ሐቁን የጠበቅሽለት እንደሆነ ያንቺንም ሐቅ ይጠብቅልሻል። የሚስትን ሐቅ በምናይበት ጊዜ እጅግ በጣም ብዙ ሐቆች አሏት ሴት ልጅም። በጣም ግን የሚያሳዝነው አብዛኞቹ ወንዶች የሴት ልጅ ሐቅ ምግብ ማቅረብና ልብስ ማቅረብ ብቻ መስሎ ይታያቸዋል። ይሄን በማድረጉም የሚስቱን ሐቅ የተወጣ የልጆቹን ሐቅ የጠበቀ ይመስለዋል። እነሆ ሚስቱን መንከባከብ፣ ከሚስቱ ጋር ጥሩ አኽላቅ እንዲኖረው ማድረግ፣ ሚስቱን ማጫወት፣ ሚስቱን ማስተማር፣ ማስደሰት እንዳለበት ይዘነጋል። እነሆ ብዙ ሐቆች አሉ። ከሐቆች አንዱና ትልቁ የምንለው ማህርን መስጠት ነው። ለሴቶች መህራቸውን ስጧቸው ብሎ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ አዟል። የአላህን ትዕዛዝ ማክበርና ተግባራዊ ማድረግ ግዴታ ነው። በጊዜው የተስማሙበትን መህር መስጠት ግዴታ ይሆንበታል። የመህር አሰጣጥ ሁለት አይነት ነው። አንደኛው እዛው ኒካው ሲታሰር cash ይሰጣል። ሌላኛው ደግሞ ሁለቱ ተስማምተው ከጊዜ በኋላ የሚሰጥ መህር አለ። ያኔ መጀመሪያ ኒካው ሲታሰር ተሰጥቶ ከሆነ አልቋል፣ በኋላ ስጭኝ ብሎ መውሰድ አይገባውም። ከጊዜ በኋላ እሰጣለሁ ብሎ ቃል ከገባ ያ ጊዜ ሲደርስ መህሯን ሊሰጣት ይገባል። ከመህሩ ውስጥ አንዲትን ብር እንኳ ቢሆን ያለ ፈቃዷ ሊወስድባት አይገባም። ولا يحل لكم أن تأخذوا مما آتيتموهن شيئا፣ ለሚስቶቻችሁ በመህርነት ከሰጣችኋቸው ገንዘብ ምንም ነገር መውሰድ አይፈቀድላችሁም ብሏል። ነው ብዙዎቹ በጊዜው ነሽጠው 10,000 ብር እሰጣለሁ፣ 5,000 ብር እሰጣለሁ ብለው ቃል ይገባሉ። በጊዜው 1,000 ብር ብቻ ይሰጣል፣ ቀሪውን በኋላ ይላል፣ ወይም ደግሞ ሁሉንም በኋላ ይላል። ከጊዜ በኋላ ግን ዛሬ ነገ እያለ ይህን ግዴታ ሳይወጣ ይቀራል። ሐቋ ነው፣ ሸሪዓ የሰጣት ሐቅ ነው። ሐቋን ልሰጣት ይገባል። እሷም ሐቋን ስጡኝ ብላ መጠየቅ ትችላለች። እንዴት ባሌን ገንዘብ ስጠኝ ብዬ ያስገድደዋለሁ? ላ፣ ሐቅሽ ነው፣ ሸሪዓ የሰጠሽ ሐቅ ነው። ሐቅሽን መቀበል ትችያለሽ። ላኪን ደስተኛ ሆና የሰጠችው እንደሆነ ፈኩሉሁ ሀኒአን መሪአ ብሎ አላህ ሱብሓነሁ ወተዓላ ደስ ያላችሁ ብሉት ብሏል። እነሆ አፍ ብትለውና አብረው ቢጠቀሙት ምንም ማለት አይደለም። ላኪን ከፈለገች መብቷ ነው፣ መጠየቅ ትችላለች። እሱም መስጠት ይወጅብበታል። ሁለተኛው የሴት ልጅ ሐቅ ካገባት በኋላ ወጪዋን መሸፈን ግዴታ ይሆንበታል። ልብስ መግዛት፣ እንደዚሁ ለሷ ለመኖር የሚመቻትን እንዳቅሙ ቤት ማመቻቸት ማዘጋጀት ይወጅብበታል። ቃለ ተዓላ ሊዩንፊቅ ዙ ሰዓትን ሚን ሰዓቲህ፣ አቅም ያለው ሰው እንደ አቅሙ ወጪ ያድርግ ብሏል። አቅም ያሌለው ደግሞ አላህ ሱብሓነሁ ወተዓላ ካገራለት ወጪ ያድርግ ብሏል። እናንተ በምትኖሩበት እንደምትኖሩት አኑሯቸው ብሏልና ኒካህ አስሮ ሜዳ ላይ ሊያንጠለጥላት አይገባም። ከፈለግሽ ከወላጆችሽ ጋር ኑሪ፣ ከፈለግሽ ላጤዎች ጋር ተከራይተሽ ኑሪ፣ እኔ ስፈልግሽ ብቻ ትመጫለሽ ሌላት አይገባም። እንደ አቅሙ ቤት ተከራይቶ አቅም ካለው ገዝቶ ሊያኖራት ይገባል። እንደዚሁ የወጪ ሊሰጣት ይገባል። የሚያስፈልገውን ነገር ከዘመዶቿ ልትለምን አይገባም። እሱ ውጪ የፈለገውን ነገር እያገኘ እሷን ቤት ሊያስራት አይገባም። የሚያስፈልገውን እንደ ሁኔታው ሊያቀርብላት ይገባል። አንዳንዶቹ ሱብሓነላህ አላህን አይፈሩም። ሚስት ማግባት እንዲሁ ቀላል ነገር መስሏቸው ያገባሉ፣ ኒካህ ያስራሉ። ከዛ በኋላ የቤት ወጪም እንድትሸፍን እሷን ነው የሚያስቸግሩት። የቤት ክራይም እንድትሸፍን እሷን ነው የሚያስቸግሩት። በል ሁሉ ቤት ሙሉ በሙሉ ዕቃ እንድትገዛ ቤት እንድታሟላ ኃላፊነቱን ሚስታቸው ላይ የሚጭኑ አሉ። ይሄንም እንኳ አድርጋ ለቀጣይ ህይወታቸው ለመስራት ለመለወጥ ጥረት የማያደርጉ አሉ። ይሄ ሐቂቃ እስላም የማይቀበለው ነገር ነው። አርጃሉ ቀዋሙን ዐለ ኒሳ፣ የቤትን መምራት ጉዳይ አላህ ሱብሓነሁ ወተዓላ የጣለው ወንዱ ላይ ነው። ወንዶች ቀዋም ናቸው፣ መሪ ናቸው እንጂ ቤት ተኝተው ሚስታቸው ሰርታ ልታበላቸው ሳያመው አሞኛል ሊል፣ መስራት እየቻለ ስራ የለም ሊል በፍጹም አይገባም። ሴቷ ናት ቤት መቀመጥ ያለባት። ቤት ቁጭ ብላ ቤት የሚያስፈልገውን ነገር ልታሟላ፣ ልጆቿን ትንከባከብ፣ እረፍት ልታደርግ የሚገባት ሴት ልጅ ናት። ይሄን ሁሉ አድርገው ሁሉ የሴትን ልጅ ሐቅ የማይጠብቁ፣ አዛ የሚያደርጉ፣ ገንዘብሽን ካልሰጠሽኝ የሚሉ፣ ከጊዜ በኋላ ሁሉ ገንዘቧን በስማቸው ካዞሩ በኋላ እሷን የሚፈቱ፣ በእንጥልጥል የሚያስቀሯት አሉ። እንዲህ አይነት ሰዎች አላህ ዘንድ ስብሓነሁ ወተዓላ ከፍተኛ ቅጣት ይጠብቃቸዋል። ግፈኞች ናቸው። እንዲህ አይነት ሰዎች ጥሩ ሰዎች አይደሉም ሁሉ ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። ዛሬ ብዙ ሴቶች መጥተው ባሎቻቸውን ሲወቅሱ ነበረ፣ ስሞታ ሲያቀርቡ ነበረ። አረ እንዲህ አይነት ቤተሰቦቻቸውን አዛ የሚያደርጉ ከእናንተ ውስጥ ጥሩዎች አይደሉም ብሏል። ያኔ መጥፎ ሰዎች ናቸው ማለታቸው ነው ዐለይሂ ሰላቱ ወሰላም። ሴት ልጅ ባሏ ላይ ካላት ሐቅ ሶስተኛው የተቃራኒ ጾታ ፍላጎቷን ሊያሟላ ይገባዋል፣ ዋጅብና ግዴታው ነው። ይሄም ዑለሞች ዋጅብ መሆኑን የፍቅህ ክታብ ላይ በሰፊው ጠቅሰዋል። ቅድም እንደጠቀስነው ከትዳር ዓላማዎች አንዱ የሰው ልጆች ተፈጥሯዊ የሆነውን የተቃራኒ ጾታ ግንኙነትን አላህ በሚፈልገው መልኩ መፈጸም። እነሆ ሴት ልጅ ከባሏ ልታገኛቸው ከሚገቡ ትልልቅ ሐቆች አንዱ ነው። ወንድ ልጅ ሴትን እንደሚፈልገው ሁሉ ሴት ልጅም ወንድን ትፈልጋለች እና ወንዱ ብቻ በፈለገው ሰዓት ፍላጎቱን እያሟላ ሴቷን ቸላ ሊል አይገባም። ሐቅ አላት፣ ግዴታ ይሆንበታል የሚስቱን ፍላጎት ማሟላት ይላል። ይህ በመሰረቱ ሐያ የሚያስፈልገው ጉዳይ ነው። ላኪን ሐቅን ከመግለጽ የሚከለክል ሐያ በዲናችን አይመሰገንምና ሴት ልጅ ከባሏ ጋር በምትኖርበት ጊዜ የሚኖራቸው የሁለቱ ዓላቃ ግንኙነት ህይወታቸው ላይ ትልቅ ተጽዕኖ አለው። እሷ እምቢ ማለት እንደማትችለው አላህ እንደሚቆጣት ሁሉ ባልም ምስቱን እምቢ ሊልና ሐቋን ሊከለክላት አይገባም። እንደዚሁ ሐቋንም በሚሰጥበት ጊዜ የተሟላ ሐቋን ሊሰጣት ይገባል። ብዙዎቹ በዚህ ረገድ ሐቂቃ የሚስታቸውን ሐቅ አይጠብቁም፣ የራሳቸውን ሐቅ ብቻ ነው የሚያስቀድሙት። ሴት ልጅ ቤት ውስጥ ካለባት ኃላፊነት አንጻር፣ ከተለያዩ የኑሮ ውጥረቶች አንጻር ወንድ ልጅ ፍላጎቱን በቀላሉ እንደሚያሟላው ፍላጎቷ ላይሟላ ይችላልና ከፊት መደረግ ያለባቸው ነገሮችን ማድረግ፣ ውስጧ ደስታን እንዲያገኝ ማድረግ ባል ላይ ካላት ሐቆች መሃል አንዱ ነው። አራተኛው ካሉበት የሚስቱ ሐቆች አንዱ ቤት ውስጥ የማደር ግዴታ አለበት። እሷም ባሏ ቤት ውስጥ ሊያድርላት ይገባል። በፍራሽ ሊለያት፣ በአልጋ ሊለያት አይገባም። ምናልባት ሐቁን እምቢ ብላ አስቀይማው ከሆነ ከላይ በተጠቀሰው መልኩ ቤት ውስጥ በፍራሽ በአልጋ ሊለያዩ ይችላል። ካልሆነ ግን ቤት ማደር ግዴታ ይሆንበታል። ያለ በቂ ምክንያት ከቤት ውጭ ሊያድር አይገባም። እንደዚሁ ያለ በቂ ምክንያት ያመሸ ሊመጣ አይገባም። ቤትም በሚያድርበት ጊዜ በሌላ ፍራሽ ሊተኛ አይገባም፣ በቂ ምክንያት ካሌለ በስተቀር ማለት ነው። አምስተኛው ሐቅ ከአንድ በላይ ሚስቶች ያሉት እንደሆነ በፍትህ ሊያስተዳድር ይገባል። ይሄም በሚያድርበት ጊዜ ሁሉም ሚስቶቹ ጋር ቀኖችን እኩል ሊከፋፍል ይገባል። አንደኛው ጋር 2 ቀን፣ ሌላኛው ጋር 4 ቀን፣ 3 ቀን ሊያድር አይገባም። ቀኖችን በትክክል ሊያከፋፍል ይገባዋል። እንደዚሁ ወጪን በሚያደርግበት ጊዜ ወጪውን እኩል ሊያደርግ ይገባል። እናታችን አይሻ ረዲየላሁ ዐንሃ ምን ይላሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቅሲሙ ፈየዕድል። ነቢ ሰለላሁ ዐለይሂ ወሰለም በሚስቶቻቸው መሃል ያከፋፍሉ ነበረ። ያኒ በአዳርም ይሁን በወጪም ይሁን ያከፋፍሉ ነበረ። ፈየዕድል ላኪን ፍትሃዊ በሆነ መልኩ ነው የሚያከፋፍሉት። ከዛ ምን ነበረ? አላሁመ ሃዛ ቀስሚ ፊማ አምሊክ ፈላ ተሉምኒ ፊማ ተምሊኩ ወላ አምሊክ። ጌታዬ ሆይ እንግዲህ እኔ የምችለው ይህ ነው፣ በሚስቶቼ መሃል ሳከፋፍል በምችለው ያክል አከፋፍያለሁ፣ እኔ በማልችለው አንተ በምትችለው አትውቀሰኝ ይላሉ። ያኒ አንደኛዋን ምስት ከሌላኛው ምስት አስበልጦ ሊወዱ ይችላሉ። የቀልብ ጉዳይ ነው፣ የውስጥ ጉዳይ ነው፣ የፍቅር ጉዳይ ነው። ከዚህ ውጪ ግን ባለው ልብስ በሚገዛበት ጊዜ፣ ወጪ በሚደረግበት ጊዜ፣ በአዳር በተለያዩ ሐቆች አንድ ሊያደርግና እኩል ሊያደርጋቸው ይገባል። ይህ ሐቂቃ ከአንድ በላይ ማግባትን በተመለከተ ያሉ ህግጋቶችን እንድናይ ያደርገናል። ላኪን ይህ መውዱዕ በጣም ሰፊ ከመሆኑ አንጻር በአላህ ፈቃድ ሳምንት የምንዳስሰው ይሆናል። ምክንያቱም ብዙዎቹ በየግሩፑ ይሄን ነጥብ እያነሱ በተገናኙበት አጋጣሚ ይሄን ነጥብ እያነሱ የተወሰኑት መሳለቂያ አድርገውታል። ሌሎቹ እንደው በጭራሽ አያስፈልግም ብለዋል። ሌሎቹ ዙልም ነው ግፍ ነው ሁሉ ብለዋል። ቁርአን ውስጥ የተቀመጠ ቁርአን ውስጥ የተዳሰሰን ጉዳይ ሰዎች መወያያ ርዕስ አድርገውት ጃሂሎች ተሰባስበው ሊወያዩበት አይገባም። ምናልባት እነሱ ሲወያዩ ሐቅን እየፈለጉ ተወያይተው አጠገባቸው ዕልም ያለው ሰው ኖሮ ሊያስተካከል ከሆነ ይቻላል። ላኪን በዚህ መልኩ አይደለም እየተደረገ ያለው። ኢንሻአላህ ተዓላ ይሄን ሳምንት በሰፊው የምናየው ይሆናል። ከአንድ በላይ ሚስቶች ያሉት ሰው ፍትሃዊ ሊሆን ይገባል። አንደኛዋን ጥሩ ኑሮ እያኖረ ሌላኛዋን ሊበድላት አይገባም። አንደኛዋን ከራሱ ጋር አንድ ሀገር እያኖረ ሌላኛዋን ሌላ ሀገር አኑሯት በዓመት አንዴ ወይም በ2 ዓመት አንዴ የሄደ ሊመለስ አይገባም። በዚህ ረገድም ሐቂቃ ብዙዎቹ ወንጀል ላይ ይወድቃሉ። ከአንድ በላይ ማግባት የሚቻለው ሸርጦች አሉ። ሸርጦች ሲሟሉ ነው። ኢንሻአላህ በቀጣይ ምንጠቅሳቸው ይሆናሉ። እነዚህ ሸርጦች ተሟልተው ካገቡ በኋላ ፍትህ ሊኖር ይገባል። አንዳንዶቹ አንድ ሀገር አብረው ሲደክሙ ሲለፉ ይኖሩና መጨረሻ ላይ አንደኛዋን ወደ ሀገሩ ይመልሳታል። ከዛ በኋላ ለራሱ ያለበት ሀገር ላይ ሌላ ሚስት በማግባት ከእሷ ጋር እንደፈለገ ይሆናል፣ የፈለገውን ያገኛል። ሌላኛዋን የቀድሞ ሚስቱን ከእሱ ጋር አብራ ስንት መከራ ስንት ስቃይ ያሳለፈችዋ የልጆቹን እናት የታለሽ ብሎ ዘር ብሎ አያትም። ምናልባትም በ3 ዓመት በ4 ዓመት እንኳ ሄዶ አይዘይራትም። በሸሪዓችን ቢያንስ በየ4 ወር በየ5 ወር በየ6 ወር ሄዶ መዘየር ግዴታ ዋጅብ ይሆንበታል። ሄዶ በሚዘይርበት ጊዜም ሊሰጣት የሚገባውን ትኩረት አይሰጣት። በደል ነው፣ ዙልም ነው። ዙልምና ግፍ ደግሞ ውጤቱ ጀዛው እዚሁ አዱንያ ላይ ሁሉ መታየት ይጀምራል። አላህን ሊፈሩና ፍትሃዊ ሊሆኑ ይገባል። ሴቶችም ደግሞ ባላቸውን ፍትሃዊ እንዲሆን ሊረዱት ይገባል። ለምን አገባ በሚል አንደኛዋን እንዲበድላት ሊያደርጉ አይገባም።
ስድስተኛው የሴት ልጅ ሐቅ ወንድ ልጅ እሱ ጋር ያለችዋ ሴት ምስቱ ብትሆንም አማና መሆኗን ሊያቅ ይገባዋል። እነሆ ይሄን አማና በጥንቃቄ ሊይዝ አላህን ሊፈራ ይገባዋል። እናቷ፣ አባቷ፣ ወንድሞቿ፣ አጎቶቿ ላንተ አሳልፈው የሰጡክ ሐቋን ትጠብቃለህ፣ ገመኗን ትሸፍናለህ፣ ጥሩ ሰው ትሆንላታለህ ብለው ነው አሳልፈው የሰጡክና ሐቋን ልትጠብቅ ልታከብራት ይገባል። የሚጠቅማትን ነገር ልታደርግላት፣ የሚጎዳትን ነገር ከማድረግ ልትታቀብ ይገባል። ያንተን ሐቅ እንድታቅ እንደምትጓጓ ሁሉ የጌቷንም ሐቅ ልታሳውቃት፣ በኸይር ነገር ልትረዳት፣ አደጋ እንዳይደርስባት ልትጠብቃት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስኡሉን ዐን ረዒየቲሂ ወረጁሉ ራዒን ፊ አህሊሂ ወሁወ መስኡሉን ዐን ረዒየቲሂ ሙተፈቁን ዐለይህ። ሁሉም አላህ ዘንድ ስብሓነሁ ወተዓላ አላህ ስላስጠበቀው ነገር ይጠየቃል ብለው ወንድ ልጅ የሚስቱ የልጆቹ ኃላፊ ነው፣ አላህ ሱብሓነሁ ወተዓላም ስለነሱ ይጠይቀዋል ይላል። አማና ናት። ቤት ወላጆቿ ጋር የምታገኘውን ነገር አንተ ጋር ልታገኝ ይገባታል። ስትታመም ልታሳክማት ይገባል። ሲከፋት አይዞሽ ልትላት ይገባል። ሲርባት ልታበላት ይገባል። አንዳንድ አላህን የማይፈሩ ወንዶች ሚስቶቻቸውን ቤት ጥለው ጠዋት ተነስተው ወጥተው ቁርስ የሚበሉት ውጪ ነው፣ ምሳ የሚበሉት ውጪ ነው፣ እራት የሚበሉት ውጪ ነው። ሚስታቸውን አብረው ቁጭ ብለው ቢያንስ እንኳ ከነዚህ ምግቦች አንዱን ሚስታቸውን እያጫወቱ አያባሉም። ከዛ በፊት ከቤተሰቦቿ ጋር ለምዳ በአንዴ ለብቻዋ መብላት ላትለምድ ትችላለች። ቀልቧ ይጎዳል። ሌሎች ደግሞ እንደው ቤት ውስጥ ጥሩ ነገር እንድትበላ ቢፈቅዱ የሚያስፈልገውን ነገር ቢያቀርቡ አንድ ነገር ነው። ጭራሽ እንኳ ለቤት የሚያስፈልገውን ነገር አያሟሉም። ወላጆቿ ጋር ስትኖር ትኖረው ከነበረው ኑሮ በተሻለ መልኩ ልትኖር ይገባል። ባሏ ጋር አቅም ካለው ማለት ነው። አቅም ካሌለው አማናውን ሊጠብቅ፣ ጥሩ መልስ ሊሰጣት፣ ጥሩ ፊት ሊያሳያት፣ ሊንከባከባትና አይዞሽ ሊላት ይገባል። ሰባተኛው አን ዩዓሽረሃ ቢልመዕሩፍ፣ ከእሷ ጋር በሚኖርበት ጊዜ በጥሩ ሊኗኗር ይገባል። ከላይ ያሉ ሐቆች ሁሉ ተሟልተው ቀጥሎ የምንጠቅሳቸውም ሐቆች ተሟልተው በጥሩ መኗኗር የሚለው መርህ ካልገባንና ይህን ካልተረዳን የሴትን ልጅ ሐቅ በአግባቡ ተወጥተናል ማለት አይቻልም። ትዳሩም ስኬታማ አይሆንም። ልብስ ማልበስ፣ ምግብ ማቅረብ ብቻ አይደለም። ከላይ የተጠቀሱትን ሐቆችን መጠበቅ ብቻ አይደለም። ለሴት ልጅ ሊያዝንላት፣ ሊራራላት፣ ሊያከብራት፣ ክብሯን ሊጠብቅ፣ ሐቋን ሊጠብቅ እህቴ ናት፣ ምስቴ ናት ሊል ይገባል። ሙስሊም እህቱ ናት። ምስት ብቻ በመሆኗ እንደ ባሪያ የሚያዩ አሉ። ሁሉን ነገር ያሟሉላታል፣ ላኪን በምላሳቸው አዳ ያደርጓታል። ከፈለግኩኝ አውጥቼ ሜዳ ላይ ጥልሻለሁ ይሏታል። ከልጆችሽ ጋር አውጥቼ እንዳልጥልሽ ይሏታል። ሱብሓነላህ፣ መስማት ሁሉ የሚዘገንንን ንግግር ይናገራሉ። እንዲህ እያሰቃዩት ሞራሏን እየጎዱ ቢያበሏት ቢያጠጧት ምንም ላይ መስላት ይችላል። ሴት ልጅ ከምንም በላይ የምትፈልገው ሰላምና ደስታን ነው፣ ራሓን ነው የምትፈልገው። ምንም የሌለው ወንድ ሐቋን የሚጠብቅ ከሆነ፣ አይዞሽ የሚላት ከሆነ፣ የሚያከብራት ከሆነ ከእሱ ጋር በደስታ ትኖራለች። በአንጻሩ ለሀገር የሚበቃ ሀብት ቢኖረው ሞራሏን የሚነካ ከሆነ፣ መጥፎ ቃል የሚናገራት ከሆነ፣ ሐቋን የማይጠብቅ ከሆነ፣ እንደ ዕቃ የሚቆጥራት ከሆነ ከእሱ ጋር በደስታ አትኖር። ከእሷ ጋር በመልካም መኗኗር ግዴታ ነው። ቤት ውስጥ ስራ ካሌለበት ቀለል ያሉ ስራዎችን ሊሰራላት ይገባል። እንደዚሁ እሷ ጥሩ ልብስ እንድትለብስለት እንደሚወደው፣ እንድትዋብለት እንደሚወደው ሁሉ ከእሷ ጋር ውብ ሆኖ ሊቀመጥ ይገባል። ከእሷ መጥፎ ሽታ እንዲሸተው እንደማይፈልገው ሁሉ እሱም ሰውነቱ ከቆሸሸ ሊታጠብ ልብሱን ሊቀይር ይገባል። ፈገግ እንድትልለት እንደሚፈልገው ሁሉ ፈገግ ሊላት ይገባል። ልታከብረው እንደሚፈልገው ሁሉ ሊያከብራት ይገባል። የሚያስፈልገውን ነገር እንድታሟላለት እንደሚፈልገው ሁሉ እሱም የሚያስፈልጋትን ነገር ሊያሟላላት ይገባል። የተለያዩ አጋጣሚዎች ሊያስደስታት፣ እንደሚያከብራት ሊገልጽላት ይገባል። አላህ ሱብሓነሁ ወተዓላ ወዓሽሩሁነ ቢልመዕሩፍ የክብር መለያ ነው፣ የጥሩነት ምልክት ነው ተብሎ የሚደረገውን ሁሉ አድርጉላቸው፣ በአግባቡ አኑሯቸው ብሎ አላህ ሱብሓነሁ ወተዓላ። ስምንተኛው ሰብር ሊያደርግ ይገባል። ሊችላትና ነገሮችን ሊያሳልፍ ይገባል። ሰው ሆኖ ማይሳሳት የለም። አንተ የምታስበውን ሁሉ ልብ ላይሉት ይችላል። አንተ የምታውቀውን ሁሉ ስለ ኑሮ ላያውቁ ይችላል። ከመሆኑም ሰብር ሊያደርግ ይገባል። ይሄ ካላት ሐቅ አንዱ ነው። ባጠፋች ቁጥር ሁሉ ሊተሳሰባት አይገባም። እነሆ ሰብር በማድረጉ ችሎ በማሳለፉ ከአላህ አጅር እንደሚያገኝ ሊያቅ ይገባዋል። لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر። ሙእሚን ወንድ፣ ሙስሊም ወንድ ሙስሊም እህቱን ሙእሚን እህቱን እንዳይጠላት እንዳያንቋሽሻት፣ አንድ ባህሪዋን ቢጠላ ሌላ ብዙ የሚወደድላት ባህሪ አለና ይላሉ ዓለይሂ ሰላቱ ወሰላም ኢማም አሕመድ በዘገቡት ሐዲስ። እነሆ አንድ ደካማ ጎን ሊኖርባት ይችላል። ብዙ ጥሩ ጎኖች አሏት። መጥፎ የምትለውን ጎን በጥሩ እንዲተካ አድርግ። ዓይንህ መጥፎውን ብቻ እንዳያይ ጥሩ ጎኗን ልታመሰግንላት ይገባል። ጥሩ ነገሯን በነገርካት ቁጥር፣ ባመሰገንካት ቁጥር መጥፎ የምትላቸው ጎኖችንም ለማስተካከል ትነሳሳለች። ሴት ልጅ ጥሩ ጎኗን እያነሳህ ባመሰገንካት ቁጥር፣ ባወደስካት ቁጥር ደስተኛ ትሆናለች። ለትዳር ህይወቷ የበለጠ ትኩረት ትሰጣለች። ላክን ሁሌ ማንቋሸሽ ከሆነ፣ ሁሌ መዝለፍ ከሆነ፣ ሁሌ ማጣጣል ከሆነ ለትዳር ህይወቷ ያላት ትኩረት እየወረደ ይመጣል። በህይወቷም ደስተኛ አትሆንም። በመሆኑም ሰብር ማድረግና ነገሮችን ማሳለፍ ካለብህ ግዴታ አንዱ ነው ወንድም ሆይ። ዘጠነኛው በተለያዩ አጋጣሚዎች የእሷ ቤተሰቦች እንዲሁ የእሱ ቤተሰቦች ሲገናኙ በቤተሰቦቿና በእሱ ቤተሰቦችም አጠገብ በጥሩ ሊያነሳት ይገባል። እንደሚያከብራት ሊናገር ይገባል። ወላጆቿ ባሉበት ወይም የእሱ ዘመዶች ባሉበት መጥፎ ቃል ሊናገራት፣ ክብሯን ሊነካ አይገባም። እነሆ ይህ ብዙ ጊዜ የትዳር ህይወቶችን ለአደጋ ከሚያጋልጡ ነገሮች አንዱ ነው። በእህቶቹ አጠገብ መጥፎ ቃል ይናገራታል። ቁጭ ብላ ከነሱ ጋር እንድትጫወት አይፈቅድም። ወከዛሊክ ወላጆቿ የእሷ ዘመዶች ባሉበት የተለያዩ ትርፍ ቃሎችን ይናገራል። እንግድነታቸውን እንዳትቀበላቸው ያደርጋል። ከጊዜ በኋላ ሊሰሩ የሚችሉ ስራዎችን ተነስታ እንድትሰራና ከነሱ እንድትርቅ ያደርጋል። መሰል የሆኑ ቀልቧን የሚሰብሩ ነገሮችን ከማድረግ መጠንቀቅ ግዴታ ይሆንበታል። የዚህ ተቃራኒ መሆን አለበት። በዘመዶቿ በቤተሰቦቿ እንዲሁ በባል ቤተሰብ አጠገብ እሱ ያለውን ክብር ሊገልጽ ይገባል፣ ከሸሪያ በሚሄድ መልኩ ማለት ነው። እነሆ ይህ ላንተ ያላት ክብር ላንተ ያላት ፍቅር እንዲጨምር ያደርጋል። ይህ በጥቅሉ ኸይሩኩም ኸይሩኩም ሊአህሊሂ የሚለው ውስጥ ይገባል። ከእናንተ ውስጥ ጥሩ ሰው ብሎ ማለት ለቤተሰቦቹ ጥሩ የሚሆን ሰው ነው ብሏልና ዓለይሂ ሰላቱ ወሰላም። እነሆ የሰው መጥፎ ማለት ለቤተሰቦቹ መጥፎ የሆነ ሰው ነው። ውጪ ከሰዎች ጋር መላይካ የሚሆኑ ቤት ውስጥ ሲገቡ አውሬ የሚሆኑ ሰዎች አሉ። ሱብሓነላህ። ውጪ ሰውን ይጋብዛሉ፣ ለሰው ይረዳሉ። ቤት ውስጥ ባለቤታቸው የሆነ ነገር ብትጠይቃቸው ፊታቸውን ያዞራሉ። አስረኛው ምግብ ማቅረብ ግዴታ እንደሚሆንበት ሁሉ፣ ልብስ ማቅረብ ግዴታ እንደሚሆንበት ሁሉ፣ ውጫዊ አካሏን እንደሚገነባው ሁሉ መንፈሷን በኢማን በተርቢያ መገንባት ግዴታ ይሆንበታል። እነሆ ይህ ዲንን በማስተማር፣ የአላህን ሐቅ በማሳወቅ፣ የረሱልን ሐቅ በማሳወቅ። እነሆ እስላማዊ እውቀት የትዳር ህይወት በሰላም እንዲመራ ከሚያደርጉ ነገሮች አንዱ ነውና ሸሪያው በሚፈቅደው መልኩ አደቡን ጠብቃ እንድትማር መፍቀድ ግዴታ ይሆንበታል። ባል የማይፈቅድ ከሆነ ለማሳመን መሞከር፣ በጭራሽ ይሄን ነገር የማይቀበል ከሆነ ደግሞ ዋጅብ የሆኑ ግዴታ የሆኑ የትምህርት አይነቶችን ለመውሰድ ባይፈቅዱ እንኳ ወጥቶ መማር እንደሚቻል ዑለሞች ተናግሯል። ለምሳሌ ላኢላሃ ኢለላህ ማለት ምን ማለት ነው? አርካን ልእስላም ምንድን ነው? አርካን ልኢማን ምንድን ነው? መሰል የሆኑ ሴት ልጅ እንዴት እንደምትሰግድ፣ ከወር አበባ ስትጠራ እንዴት መታጠብ እንዳለባት፣ ከወሊድ ደም ጋር ተያያዥ የሆኑ አሕካሞችን ለመማር አልፈቅድም እንኳ ቢል ወጥታ መማር ትችላለች። ላኪን በዚህ ስም በዚህ ሰበብ ወጥታ ሌላ ቦታ ልትሄድ የቤቷን ጉዳይ ልትዘነጋ በፍጹም አይገባም። ይህ በመሰረቱ የባል ዋጅብና ግዴታ ነው። ጥሩ ትምህርት ያለበት ሊወስድ ይገባዋል። ካልተቻለ ቤት ውስጥ አስተማሪ ፈልጎ አምጥቶ ሊያስተምርና የሸሪዓን እውቀት እንድትቀስም ሊያደርግ ይገባዋል። እስላማዊ ግዴታው ነው። ሌላውና የመጨረሻው የማትችለውን ነገር ስሪ ብሎ ሊያዛት አይገባም። ከአቅሟ በላይ የሆነ ነገር ሊጠይቃት አይገባም። ይሄን አድርግ ያላት እንደሆነም መታዘዝ ግዴታ አይሆንባትም። እሱም ወንጀለኛ ይሆናል። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። መስራት የማትችለውን ስራ ስሪ ብሎ ሊያዛት አይገባም። መሆን የማትችለውን ሁኚ ሊላት አይገባም። እነዚህ ሚስቶች ባሎቻቸው ላይ ያሏቸው ሐቆች ሲሆኑ በጥቅሉ ባልና ሚስት በደስታ እንዲኖሩ ትዳር እንዲያምር በዚህ ምድር በሚኖርበት ጊዜ የተለያዩ ችግሮች እንደሚገጥሙ ማመን፣ ለችግሮች ደግሞ መፍትሄ በጋራ መፈለግ፣ ነገሮችን በትዕግስት መወጣት፣ ጥቃቅን ነገሮችን ቸላ ብሎ ማሳለፍ ተገቢ ይሆናል። ሁለቱንም የሚመለከቱ ሐቆች አሉ። አንደኛው ሁለቱም በመልካም በጥሩ ለመኗኗር ጥረት ማድረግ ይገባቸዋል። ሲነጋገሩ በአደብ መነጋገር ይኖርባቸዋል። ነገሮች ላይ መረዳዳት ይኖርባቸዋል። ባል ለሚስት ሊያስብ፣ ሚስት ለባሏ ልታስብ ይገባል። ባል ገጽታውን አሳምራ እንድትቀርብለት እንደሚፈልገው ሚስትም ትፈልጋለችና ይህን ሊያደርግ ይገባል። የቤት ስራ ላይ ሊያግዛት ይገባል። በሆነ ምክንያት ውጪ የወጡ እንደሆነ እሷን እንደ ሰራተኛ ዕቃ አሸክሟት እሱ ከፊት ሊሄድ እሷ ከኋላ ልትሄድ በፍጹም አይገባም። መሆን ያለበት የዚህ ተቃራኒው ነው። እቃውን ሰብስቦ መያዝ ያለበት እሱ ነው። ወንድ ልጅ ነው ውጭ የሚያስፈልጉ ነገሮችን ገዝቶ ማምጣት ያለበት። ካልሆነና ሴቷ መርጣ መግዛት ካለባት ሙሉ ሒጃቧን አድርጋ መውጣት ትችላለች። ላኪን ስትገዛ እሱ ጥግ ቆሞ ከወንድ ጋር እየተከራከረች እንድትገዛ ማድረግ የለበትም። ራሱ ሄዶ ሊገዛ ይገባል። እንደዚሁ ገዝተው በሚመለሱበት ጊዜም ይሁን ሊገዙ ሲሄዱ በተለይ ሙሉ ሒጃብ አድርጎ የሚሄዱ እህቶች እርዳታ ያስፈልጋቸዋል። ሚስቱን ከኋላ ጥሏት ከፊት ይሄዳል። ሌላ ጊዜ ደግሞ እሷ ከኋላ ትሄዳለች፣ እሱ በአንድ ጥግ ይሄዳል። ይሄ አስለን ራሕማ ያለመኖር ምልክት ተደርጎ ሊወሰድ ይችላልና ካጠገቧ ልትሆን ዕቃ ልትይዝላት ይገባል። እንደዚሁ ከጋራ ሐቆች አንዱ ምስጢርን መጠበቅ፣ ሚስት የባሏን ምስጢር መጠበቅ ይኖርባታል። ባልም የሚስቱን ምስጢር መጠበቅ ይኖርበታል። በተለይ በተለይ የአልጋ ምስጢር፣ የጓዳ ምስጢርን አሳልፎ ማውጣት ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ወንዶች ሲሰበሰቡ ስለ ሴቶች ያወራሉ፣ ሴቶች ሲሰበሰቡ ስለ ወንዶች ያወራሉ። ይሄ ጠቢዓም ሊሆን ይችላል፣ ላኪን መገደብ አለበት። አላህ ስብሐነሁ ወተዓላ የሚጠላው ሸሪዓ የከለከለው ነገር መደረግ የለበትም። ከባሌ ጋር እንደዚህ ሆንኩኝ፣ ከባሌ ጋር እንደዚህ ያደረግኩኝ፣ ከሚስቴ ጋር እንደዚህ ሆንኩኝ፣ ከሚስቴ ጋር እንደዚህ ያደረግኩኝ ብለው የሚያወሩ አደብ ሊይዙ የሐያ ልብስ ሊለብሱ ይገባቸዋል። እነሆ በገሃድ ሰው በተሰበሰበበት ሴትን ልጅ እንደ መገናኘት አድርገው ወስደውታል ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሐነሁ ወተዓላ ሁላችንም በሰላም በደስታ የተሞላ ህይወትን ይወፍቀን። ሀዛ ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።